ሁላችንም በጣም የኮራንባት ወጣት ኤዶምን ለማግኘት እዚህ ቂሊንጦ ተገኝቻለሁ። ዛሬ ከእሷ ጋር በመሆን አሁን ከሌሊቱ 10 ሰዓት ነው። ከሌሊቱ 10 ሰዓት ጀምሮ የቀን ውሏን ከእሷ ጋር ለማሳለፍ እንግዲህ እዚህ ተገኝቻለሁ ቤተሰቦች። እንዲህ በጣም ከባድ ስራ ነው።
አቧራ ጠጣ።
እግዚአብሔር በቃ እኔ አልቻልኩም ቤተሰቦች። What's good everybody፣ ሰላም ሰላም፣ እንዴት ናችሁ? ዛሬም እንደተለመደው ቀውጢና bang በሆነ ቪዲዮ፣ በአይነቱ ለየት ባለ ቪዲዮ ተመልሰን መጥተናል። ዛሬ ሁላችንም የምንወዳት የምናደንቃት ጠንካሯ ሴት፣ የጠንካራ ሴት ተምሳሌት ጀግኒት ብያታለሁ እኔ። ሁላችንም 120 ሚሊዮን የኢትዮጵያ ሕዝብ የተስማማባት ጀግኒት ኤዶም በ23 ዓመቷ በጣም ሶስት የተለያዩ ስራዎችን የምትሰራ፣ ሁላችንም በጣም የኮራንባት ወጣት ኤዶምን ዛሬ ለማግኘት እዚህ ቂሊንጦ ተገኝቻለሁ። ዛሬ ከእሷ ጋር በመሆን አሁን ከሌሊቱ 10 ሰዓት ነው። ከሌሊቱ 10 ሰዓት ጀምሮ የቀን ውሏን ከእሷ ጋር ለማሳለፍ እንግዲህ እዚህ ተገኝቻለሁ። ቤተሰቦች፣ በጣም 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 ውሏን እስካየው በጣም ጓጉቻለሁ። ይቺን ጀግና ሴት appreciate ለማድረግ ደግሞ የቪዲዮ መጨረሻ ላይ ቆንጆና ያበደ surprise አዘጋጅተንላታል። በዚህ ቪዲዮ በጣም ብዙ ነገር ትማሩበታላችሁ፣ ትደነቁበታላችሁ፣ ትገረሙበታላችሁ። የትም እንዳትሄዱ፣ like፣ share፣ subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ኤዶም ቤት እንሄዳለን። Let's get it.
ነው ኑሮ መላመድ።
ያው እንግዲህ ቤተሰቦች አሁን ኤዶም ቤት ደርሰናል። በስማም እንግዲህ ለመጀመሪያ ጊዜ በሌሊቱ 10 ሰዓት ተነስቼ ውሎዬን ልጀምር ነው። ሰላም ለዚህ ቤት ኤዶምዬ፣ እንዴት ነው? ሰላም አደራችሁ? እግዚአብሔር ይመስገን። ሰላም ነው። እንዴት ነው? እግዚአብሔር ይመስገን። እንዴት ነው ኤዶም?
አለን ይመስገን።
ሰላም ነው አይደለ?
አለን እግዚአብሔር።
ዛሬ እንግዲህ ያው በሌሊት መጥተናል።
እንኳን ደህና መጣችሁ። እንኳን ደህና
በሌሊት 10 ሰዓት በግድ ነው የተነሳሁት። በግድ በጣም ከብዶኝ ማለት ነው። እንዴት ነሽ?
አለ ይመስገን።
ሁሉ ሰላም?
ሁሉ መልካም።
ዛሬ እንግዲህ የአንቺን የቀን ውሎ ከአንቺ ጋር አንድ ላይ ለመዋል እዚህ ተገኝተናል። እስኪ እንግዲህ አብረን እንውላለን አይደለ?
እንውላለን። አዎ።
እንዴት ነው በመጀመሪያ የምታደርጊው ከእንቅልፍሽ እንደተነሳሽ ወይም ደግሞ ወደ ስራ ከመውጣትሽ በፊት ምንድን ነው የምታደርጊው?
ያው መዘገጃጀት ነው። ያው ወደ ጂም ስለሚሄድ የጂም ልብስ ነው በዚሁ ለብሼ የምወጣው።
Okay፣ ወደ ስራ ስትሄጂ የጂም ልብስ አድርገሽ ከስራ በዛ ወደ ጂም።
አዎ፣ ከስራ በዛው ነው ወደ ጂም።
በስመ አብ። እሺ alright፣ ተዘገጃጂና ስራ ቦታሽ አንድ ላይ እንሄዳለን።
እሺ። እሺ።
አንድ ላይ ስራችንን እንስራና ከዛ ወደ ጂም አብረን እንሄዳለን።
እሺ።
ያለውን schedule እስኪ አንድ ላይ ከአንቺ ጋር፣ ሶስት የተለያዩ ስራዎችን ነው የምትሰሪው።
አዎ።
ስንት ዓመትሽ ነው?
23።
እንዴት ነው ግን በ23 ዓመት ሶስት የተለያዩ ስራዎች በሌሊት 10 ሰዓት ተነስቶ ከባድ ነው አይደለም እንዴ? እስኪ በቃ ተዘገጃጂና እንውጣ አይደለ?
እሺ።
Alright፣ እሺ።
ብትወድ ብትከፋ የያዘች ቤት ዓለም ሳታሰናብት መሰናበት በራስ የለም።
እሺ ጨረሽ?
አዎ፣ ተዘጋጅ።
ተዘገጃጀሽ? በስመ አብ ሰዓቱ ግን ንቅንቅ እያለ አይደለም። ከሌሊቱ 10 ሰዓት መተን በ10 ደቂቃ ውስጥ ፏፍሽ ያረግሻት።
አዎ፣ ጨርሻለሁ።
So አሁን ጉዟችን ወዴት ነው የምናደርገው?
ወደ ስራ ቦታ።
ወደ ስራ። Okay alright። So በ transportation ነው የምትጠቀሚው? በእግር ነው? ወዴት ነው?
በትራንስፖርት ነው።
Okay።
ይሄ ለአንተ የተያዘ ቱታ ነው።
ለእኔ ነው። Alright እሺ። ዛሬ እንግዲህ ጽዳቱንም everything ነው ከአንቺ ጋር ለማሳለፍ የመጣሁት። So በስራውም አግዝሻለሁ።
እሺ።
መሀል ላይ knockout እንቅልፍ ካልወሰደኝ ምናምን ነገር በቃ እንውጣ።
አዎ።
Alright እሺ። Alright። በስመ አብ ብርዱ እንዴት ነው ግን? አይበርድሽም? ብርድ የለም ምናምን ነገር?
ተላምደናል።
ተላምዳችሁታል? በስመ አብ ቅዝቃዜ። እኔ አሁን ሁለት ሱሪ አድርጌ ነው የመጣሁት ይበርደኛል ብዬ ማለት ነው። In case ግን ለማያውቁሽ ሰው፣ ምናልባት ለመጀመሪያ ጊዜ ለማይሽ ሰው ራስሽን አስታውቂያቸው እስቲ።
ኤዶም እባላለሁ።
እሺ።
የምሰራው መንገድ ጽዳትና Makeup artist ም ነኝ።
Okay፣ መንገድ ጽዳት፣ Makeup artist፣
ሌላም ሌላም ስራዎች እሰራለሁ።
ሌላም ሌላ። በዚህ እድሜ ግን እንዴት ነው? በጣም እኮ አሁን ላይ በጣም መነጋገሪያ ሆነሻል። Obviously especially ሰይፉ ላይም ከቀረብሽ በኋላ በጣም ብዙ ሰው አንቺን የማወቅ እድሉ opportunity ገጥሞታል አይደለ? ለወጣቶች እንዴት ነው motivation? አሁን ላይ ወጣቶች በጣም lack እያደረግን ያለነው ነገር ቢኖር እሱ ነገር ነው። በጣም motivation ወይም ደግሞ ጥንካሬ ወይም አለ አይደለ? ያው ያለንበት situation ከባድ ነው። እንዴት ነው በዚህ እድሜሽ ግን ይሄ ሁሉ courage ከየት መጣ?
Like እንዴት ነው፣ አንዳንዴ ህይወት ጠንካራ ታደርጋለች አይደል? ከዛ ነው።
ጠንካራ ጀግኒት፣ እንግዲህ 120 ሚሊዮን የኢትዮጵያ ሕዝብ ጀግኒት ብሎ ስም አውጥቶልሻል። ትስማሚያለሽ?
ተስማምቻለሁ።
ኑሮ ሳይቀምሳት ማኖርባት ሞክራለ።
So አሁን ጉዟችን ወዴት ነው የምናደርገው?
ወደ ስራ ቦታ ቱሉ ዲምቱ ማለት ነው።
ታክሲ፣ መጀመሪያ በታክሲ ከዛ በባጃጅ፣ ሁለት ትራንስፖርት።
ከዛ በባጃጅ ደግሞ እንሄዳለን።
ቁርስስ እንዴት ነው ሳበይ? በጠዋት በባዶ ሆድሽ ነው የምትሄጂው ወደ ስራ?
አዎ።
ለምን?
ሌሊት ነው፣ እሺ ለመብላት አዎ።
እሺ አይልም አይደል? እኔ አልሰማም። እግዚአብሔር። Okay። አሁን so ስራ ስንት ሰዓት ነው የምንጨርሰው?
እስከ 2 ከምናምን ያልቃል። መቆየት አለብን ግን።
Okay፣ እስከ 2። አዎ፣ ስለ ስራው በደንብ explanation ስጫቸው። የመንገድ ጽዳት ነው ስራው።
አዎ።
Okay። እንዴት ወደዚህ ስራ ገባሽ? ወደ መንገድ ስራ ምን ያህል አመት ሆነሽ?
5 አመት ሞላኝ።
5 አመት ሰርተሻል የመንገድ ጽዳት?
አዎ፣ 5 አመት ሞልቶኛል እና የገባሁት መቼ ነው? Class ተማሪ ሆኜ ነው።
Okay፣ ተማሪ ሆነሽ።
አጠር ያለ ሰዓት ስለሆነ ጎን ለጎን ለመማር ይመቻል በሚል ነው የጀመርኩት።
Okay። So አሁን 23 አመትሽ ነው?
አሁን 23።
በ18 አመትሽ ማለት ነው የጽዳት ስራ የጀመርሽ።
አዎ። እንደገባሁ።
በጣም ይገርማል፣ በጣም ይገርማል። እስኪ challenge ንም አብረን ሄደን እስክናየው አንዳንድ ያሉትንም ጥያቄዎች ደግሞ ስራውን እየሰራን እንጠይቅሻለን።
እሺ።
ዛሬ እንግዲህ አጋዥ አግኝታለች።
አዎ።
ብቻሽን አይደለሽም። ብቻ ለምደሽ ሁሌም ና እንዳትይ እንጂ።
ማለት አይቀርም በዚህ አይነት።
ጉዟችንን እንግዲህ ወደ ስራ ቦታ እያደረግን ነው ቤተሰቦች። እስኪ Alright, so አሁን ደግሞ ባጃጅ፣ በባጃጅ። Alright። ከባጃጅ በኋላ ሶስተኛ ያልሽ ጋሪ ነው?
No።
ምን ሊሆን ይችላል?
እሱም ባጃጅ ነው።
እ?
እሱም ባጃጅ ነው። በእግር ይኬዳል፣ ግን ሰዓት እንዳይረፍድ ነው።
Okay፣ ሌላ ባጃጅ። Okay፣ ሰዓት ለመቆጠብ ነው። Okay፣ እንግባ። እሺ፣ ደግሞ ጉዟችንን በባጃጅ ልናደርግ ነው ቤተሰቦች፣ ወደ ኤዶም ስራ ቦታ። እንዴት ነው cost ኡስ ግን እንዴት ነው? አሁን የታክሲ ስንት ነው የከፈልሽው?
10 ብር፣ ከዛ ከዚህ 10 ብር፣ ከዛ ድጋሚ 10 ብር፣ 30 ብር ነው።
10 ብር። በቀን 30 ብር። ስትመለሽ ስለዚህ
ስመለስ ደግሞ እንደዛ ነው።
So 60 ብር በቀን።
60 ብር በቀን።
ወጪው ከባድ ነው። ጂምስ እንዴት ነው? ከስራ በኋላ ግን ድካም ምናምን ነገር የለውም? ቀጥታ ከስራ እንደወጣሽ ወደ ጂም ነው።
አዎ።
ቁርስም አበይም?
አይ፣ አልበላም።
በስመ አብ፣ ድካም ምናምን ነገር የለም?
ድካም አይ በቃ እንትን ነው። እንደውም ጂሙ እንዲያጠነክረኝ ብዬ ነው የጀመርኩት።
አይደለ?
አዎ፣ ድካም እንዳይኖረው ብዬ።
ጥንካሬ እንዲሰጥሽ። እረፍት በቀን ምናምን nap ምናምን አታደርጊም፣ አተኝም አይደለ?
በቃ እገባለሁ። ከዛ ደግሞ ወደ ድንች መላጥ ምናምን፣ ቤት ውስጥ አንዳንድ ነገር መስራት።
Okay። ሶስተኛ ስራዋ በዚህ አጋጣሚ ቤተሰቦች መንገድ ላይ ቺፕስ፣ እርጥብና የተለያዩ ምግቦችን መሸጥ ነው አይደለ?
አዎ።
በስመ አብ። ስንት ሰዓት ነው ማለት ነው እሱ የሚጀምረው ደግሞ?
እሱ ከ9 ሰዓት ጀምሮ እስከ ምሽቱ 2 ሰዓት ከምናምን
ከ9 ሰዓት ጀምሮ እስከ ምሽቱ
2 ሰዓት ከምናምን፣ 3 ሰዓት።
ሜካፕ ደግሞ በመሀል?
በመሀል ሜካፕ።
እንቅልፍ ታዲያ ቅድም እንዲሁም እየጠየኩሽ ነበር። እንቅልፍ ስንት ሰዓት ነው የምተኘው?
5 ሰዓት ወይ 6 ሰዓት እንደዛ ነገር።
5 ሰዓት ወይ 6 ሰዓት፣ ከዛ ደግሞ 10 ሰዓት ትነሻለሽ።
አዎ።
በስመ አብ፣ so ለ5 ሰዓት ለ4 ሰዓት ምናምን ነው የምተኘው እንቅልፍ።
እንደዛ።
እውነት ይሄ supernatural ነገር ካልሆነ ይሄ እንዴት ነው? እነ ሱፐርማን ምናምን ጓደኞችሽ ናቸው። ይሄ ሁሉ strength ከየት መጣ? 5 ዓመት consistently እንዲህ ነው የሰራሽው።
አዎ፣ እንደዛ ነው።
እውነትም ይሄ ጀግኒት የሚባለው ማድረግ ሲያንስብሽ ነው። እውነት ለመናገር በጣም ለብዙ ሰው አርአያ የምትሆን ወጣት ነች። ቤተሰቦች፣ anyway ባጃጅ ውስጥ ያለ ነው። ጉዟችንን ወደዛ ቦታ፣ ወደ ስራ ቦታ እንቀይራለን ደግሞ እንቀይራለን ደግሞ።
አዎ፣
Let's go ወደ ስራ ቦታ፣ ጉዞ ወደ ስራ። እኔ እንቅልፍ ሊደፋኝ ነው ገና ከአሁኑ እግዚአብሔር እንጂ። አሁን ደግሞ ሌላ እንትን እንይዛለን፣ ሌላ ባጃጅ።
ትራንስፖርት አዎ። አዎ።
Okay። ይህንን challenge ግን ወጣ እንዴ?
ትወጣለህ።
በጣም እያሳፈርሽኝ ነው ግን እግዚአብሔር ወንዶኜ እንዴ በጣም እያሳፈርሽኝ ነው እንዲ። ብቻ comment ላይ ሰነፍ ምናምን ብላችሁ ተሳደቡ አሏችሁ። ደግሞ አይነጋም። እስከ ስንት ሰዓት ነው የሚነጋው ግን ይሄ ጨለማው እንትን የሚለው ምናምን?
12:30 ምናምን አካባቢ I think አዎ። እንደዛ በደንብ ለመንጋት።
እዚሁ ነው ተወልደሽ ያደግሽው አዲስ አበባ?
ኮተቤ ነው ተወልጄ ያደግኩት።
ኮተቤ። Okay። እንዴት ነው ግን ሰው ምን አይነት perspective አለው ለጽዳት ስራ ሲባል ምናምን ነገር?
አይጠብቅም። በብዛት የተለመደው ትልልቅ ሰዎች ስለሆነ አይጠብቅም።
እናቶች ምናምን የሚሰሩት አይነት ስራ ነው።
እንደዛ። አዎ፣ ልብስ ምናምን ስቀይር ራሱ መንገድ ላይ ከሆነ በጣም ነው የሚገረመው ሰው።
ይገረማሉ አይደለ? አዎ። እንዴት ነው ግን ሰው አሁን ለምሳሌ ላይ እንዲህ walk በስራ አጋጣሚ ሳይሆን just walk እያረግሽ ምናምን ሰው የሆነ ነገር ሶፍት ሲጥል ወይ ሃይላንድ ሲጥል ምናምን ብታይ እንዴት ነው react የምታደርጊ?
ደስ አይልም። በጣም ያናድዳል እውነት ለመናገር።
ጂምም እየሰራሽ ነው ደግሞ። አንተ ምንድን ነው ጓት ይባቻልሽ?
አይ፣ ያው መናገር አችልም ከቱታ ስትወጣ።
አይደለ?
ቢያንስ ቱታውን ለብሰህ ሲሆን ነው ሰው respect ያለው።
Okay, alright። አሁን ደግሞ ሌላ ባጃጅ ልንይዝ ነው።
ነው ኑሮ መላመድ፣ የኛ ጋር ሆነሃል ዘመድ፣ ላንተ የሚሆን መቼ ያንሰውን ቦታ መሄድ ግን
So አሁን እንግዲህ ስራ ቦታ ደርሰናል።
አዎ።
እዚህ ጋር ነው የምትሰበሰቡት?
አዎ፣ እዛ ጋር ዕቃ
ሁሌ እንዴት ነው? Specific ቦታ አለ ሁሌ የምትሰሩበት ወይስ ይቀየራል location?
በየወሩ ይቀየራል።
በየወሩ ይቀየራል።
እዛ ውጭ ግን ከዚህ ነው የምንጀምረው።
ምንድን ነው የሚሸትሽ? ዳቦ ቤት። Yeah, ሰው በሌሊት active ነው እዚህ አካባቢ። ሰዎቹ ይምጥና አይደለ? Team as a team ነው የምትሰሩት። Yeah, team ኦቿ ይምጡና ልብሳችንን አድርገን ወደ ጽዳት እንገባለን። ባይሆን አንድ ጥያቄ የሆነብኝን ጥያቄ ልጠይቅሽ። እንዴት ነው፣ በሌሊት ነው የመጣ ነው፣ 10 ሰዓት ነው ከቤትሽ የምትወጪው አይደለ? ጨለማ ነው በጣም እና ቤትሽ ደግሞ ትንሽ ገባ ያለ ነው። ሴት ነሽ በዛ ላይ፣ እንዴት ነው፣ safe ነው? እንዴት ነው እሱ ነገር?
ያስፈራል፣ ግን still ምንም የገጠመኝ ነገር ስለሌለ ነው እንጂ የምሰማቸው ነገሮች አሉ።
ቴኳንዶ፣ ውሹ ምናምን ኮርስ እንዴት ነው፣ አልወሰድሽም?
Still አልወሰድኩም። እሱን መጀመር አለብኝ መሰለኝ።
ያስፈልግሻል። In case የሆነ ሰው የሆነ ነገር ቢል ዘርራ ትጥለዋለች። Anyway ልብሳችን እኔ ግን ላረገው ነው ልብሴ።
ይቻላል። እኔም ለብሳለሁ እስኪመጣ።
ቸኩያለሁ። አይደለ? Yeah, ልብሳችንን እናርግና team ኦቻችን ከመጡ በኋላ ዳይ ወደ ስራ። እስካሁን ብዙ አውርተናል አይደል? Anyway ልብሳችንን ቀይርና ወደ ስራ እንገባለን። Alright, so እንጀምር ስራችንን።
Yeah, አቧራው ግን ቀስ ብለሽ አብኝኝ።
ጨሰ አቧራው ጨሰ ይላል። እሺ ወደ ስራ እንግባ። እ?
ስለዚህ እኔ ከዚህ ስጠርግ ወይ አንተ ከዛ ነው የምትመጣው? ከዛ አንድ ላይ ነው።
አብረን ነው እንጂ። Oh ነው፣ እንደዛ ነው ስራው።
ከዛ መጋጠም ነው።
Okay.
Like እያያችሁ።
So እኔ ከዛ ልምጣ፣ አንቺ ከዚህ ትመጫለሽ። እሺ። ጨሰ አቧራው ጨሰ ጨሰ ይላል። ኧረ በስመ አብ እንዲህ እንዴ! በስመ አብ፣ አቧራው በጣም ነው የሚቦለዋ።
አዎ በጣም።
እንዲህ ኧረ በስመ አብ።
ነገ ታመህ አልነሳም እንደማትል ተስፋ አለኝ።
ስራው ግን ቀላል አይደለም፣ በጣም ከባድ ነው። Especially አቧራው ሲቦን ምናምን።
አፍ ውስጥ ነው ቀጥታ።
አዎ በጣም ያሳምማል። እንዴት ነው እዚህ ስራ ላይ በጣም challenging ነው የምትይው ነገር ምንድን ነው?
Like እንደዚህ አቧራ especially ደግሞ አሁን ለእሷ ከባድ ነው።
አይደለ?
አዎ፣ እያፈሰች ስለሆነ አዎ።
እሱ ለምታነሳው
ብዙ ነው ካየኸው በአንድ አካፋ የሚነሳው።
አዎ አቧራው ግን በጣም በጣም ከባድ ነው። እየተሰራ ነው ነው የምልህ። ካሁን ደክሞኛል። ላበላብ እየሆንኩ ነው። አይደል? አንቺ ጠንካራ ሰው እንዴ! ከታች እንጀምርኛ።
አዎ።
Okay። ለዚህ ስራ strength ግን ምንድን ነው በጣም ወሳኝ የምትይው ነገር? Consistency ነው? ጥንካሬ ነው? ማለት በዚህ ስራ ላይ ለ5 ዓመት ሙሉ እንድትቆይ ያደረገሽ ነገር እንዴት ምንድን ነው?
Like እንዳልኩህ ያው ስራው ሰፊ ሰዓት አለው። ያንን በማየት ነው ሌላ ስራም እንትን ያላልኩትኝ። Means class እየተማርኩኝ ሜካፕ ምናምን እየተማርኩ የጨረስኩትኝ በዚህ ነው።
ስማ፣ ጊዜን በአግባቡ የሚጠቀም ወጣት በጣም ነው ደስ የሚለኝ ከምልሽ በላይ። በስመ አብ፣ በጣም ከባድ ስራ ነው።
አቧራ በደንብ ይጠጣል።
እግዚአብሔር በጣም ከጀርቤ ቀጥቀጥ ቀጥቀጥ እያለ ነው። እንቅልፌ መጥቷል። ከባድ ነው። በቃ እኔ አልቻልኩም። ቤተሰቦች፣ አሁን 12 ሰዓት ከምናምን ነው፣ which is እንደምታዩት ነግቷል። ያው እነሱ በስራ ላይ ናቸው እስካሁን፣ እስከ 2 ሰዓት ነው ስራው። እኔ ግን በቃ አልቻልኩም። ጀርቤን በጣም ወገቤ በኢየሱስ ስም እየተንቀጠቀጠ ነው። አፍንጫዬ ድፍን ነው ያለው። መቤቴ ጀግኖች ናቸው። እግዚአብሔርን በጣም በጣም ክብር ይገባቸዋል። ለሀገራችን እያደረጉት ያሉት ትልቅ ትልቅ የሆነ አስተዋጽኦ ነው። ያው እንደምታዩት ስራ ላይ ናቸው። እስከ ጠዋቱ 2 ሰዓት 3 ሰዓት ይመስለኛል እሷ የምትሰራው። Anyway ያው ውሎዋን እያሳለፍን ስለሆነ አብረን ያው stick እናደርጋለን። እስከቻልኩት አቅም ለመሄድ እሞክራለሁ። ግን ካሁኑ ያው give up እያደረኩ አይደለም፣ ግን በጣም አመመኝ። በቃ አፍንጫዬን፣ ጀርቤን ምናምን ነገር አመመኝ። Anyway እስኪ ጽዳቱን እንዴት እንደሚሄድ መጨረሻውን እስኪ አብረን እናያለን። የስራ role ቀይረናል ቤተሰቦች። ትንሽ እንቅልፍ nap ለማድረግ ሞከርን። ውይ እንዴት እንደራበኝ፣ እንዴት እንቅልፌ እንደመጣ እግዜርና እኔ ነኝ የምናውቀው። በስመ አብ ወልድ። ከዛ ይቺ ደግሞ ምን መሰላችሁ ቤተሰቦች፣ ከኋላ ከኋላ እየተከተልን ቆሻሻውን እያፈስን እዚህ ጋር እንከታለን ማለት ነው። ጨረስን። ቤተሰቦች፣ የዚህ ቪዲዮ መጨረሻ ላይ ቆንጆና ያበደ surprise ለኤዶም ስላዘጋጀን እስከ ቪዲዮ መጨረሻ ድረስ አብራችሁን መቆያችሁን እንዳይዘነጉ። ምንም የምታውቀው ነገር የለም። መጨረሻ ላይ ነው surprise ምናረጋት። አይ ካንት ዌይት። እንግዲህ ቤተሰቦች፣ እንደምትመለከቱት ጽዳታችንን ፏፈሽ አድርገን ከሌሊቱ 10 ሰዓት ጀምረን እንግዲህ አሁን ወደ 2 ሰዓት አካባቢ ሊሆን ነው። እንደምታዩት በመኪና ጭነን ልከናል እስካሁን ያጸዳነውን ማለት ነው። በስመ አብ፣ በጣም ከባድ ስራ ነው። እግዚአብሔርን አሁንም ድረስ ይኸውላችሁ እየሰሩ ነው። በጣም ግን በጣም ከምላችሁ በላይ ከባድ ከባድ ስራ ነው። አፍንጬን፣ ራሴን፣ ጀርቤን፣ ወገቤን፣ በስመ አብ። ኤዶሚና እንዲ ኧረ በስመ አብ፣ እንዴት ነበር ስራ?
ስራ አሪፍ ነበር።
አይደለ? አሁን ወደ 2 ሰዓት እየሆነ ነው።
አዎ።
ቅድም የሆነ ነገር ብለሽኝ ነበረ። Technically የምጨርሽው ስራ ወደ ስንት ሰዓት ነው?
ወደ 6 ሰዓት አካባቢ ነው attendance መፈረም የምንችለው።
6 ሰዓት ነው።
አዎ፣
Okay። ዛሬ ግን በሌላ ስራ ምክንያት ስንት ሰዓት ነው የምጨርሽው? 2 ሰዓት።
2 ሰዓት ላይ ጂም ቀደም ብዬ መግባት ስላለብኝ።
ጂም፣ እኔ እኮ እግዚአብሔርን አሁን ይሄ እንዴ ከዚህ በኋላ ጂም፣ ከዛ ደግሞ ሜካፕ።
አዎ፣ ሜካፕ አለ client።
So አሁን እንደ ጨራርሰናል። የጽዳት ስራው የተመለከታችሁትን ይመስል ነበር። በጣም ከባድ ነው።
አዎ፣ በጣም።
በጣም ጠንካራ ነሽ። እግዚአብሔር ይሄ ብቻውን ብቻውን ነው የምልሽ። ከዚህ በኋላ ሶስት አራት ስራ የተለያዩ ስራዎችን መስራት ማለት በጣም it's crazy። Anyway አሁን ቀጥታ ጉዟችን የምናደርገው ወዴት ነው?
ወደ ጂም ነው አሁን።
ወደ ጂም። የጽዳት ስራችንን ጨርሰናል። Shout out to ለዚህ team። የ team ኣችሁ ስም ምንድን ነው? የለውም?
ስም የለውም።
ሊኖረው ይገባል፣ ሊኖረው ይገባል። Anyway የጽዳት ስራችንን በዚህ መልኩ አጠናቀናል። አሁን ደግሞ ወደ ጂም እንሄድና ደግሞ ስትሰራ እናያታለን። እኛ እንኳን አንሰራም፣ እኔ አልሰራም። ስትሰሪ ግን አይሻለሁ። ጉዟችንን ወደ ጂም ቤተሰቦች። አሁን እንግዲህ ጂም ደርሰናል አይደለ? ጂም ደግሞ ዛሬ ምንድን ነው የምትሰሪው?
የእግር ነው የምሰራው።
ዛሬ እግር ነው። ኧረ በጌታ በኢየሱስ ስም እስኪ ንግባና እኒ ልይሽ እንያት ቤተሰብ እንጂ ልገለኝ ነው እንዴ?
ሰው በሽ ነው።
So ጫማ አድርገን አንገባም።
አዎ።
Okay፣ gym ደርሰናል። ጂም እንግዲህ ንግባና ደግሞ እስኪ አንቺ ሴት ተአምር ነው መቼስ ደጋግሜ ብየዋለሁ። አንቺ ትሰሪያለሽ፣ እኔ አይሻለሁ። ከዛ ከእናንተ ጋር ስንወጣ እንገናኛለን ማለት ነው። ውስጥ በጣም ዘፈን ጫጫታ ስላለ አይመችም። Let's get it ዳይ የስራ ስላል።
I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
I don't ever slow up, no, I don't take shit. I got no love for the fakeness. If You wanna play tough and wanna hate this, I'll always show up and make a statement. I don't ever slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up and make a statement. Everything I do so instinctive and so passionate. Every word I move so descriptive, like an adjective. I got a vendetta against people who patented being negative when you should be getting after it. I got facts over facts over tracks, this and that, spitting slow, spitting fast. I could roast, I could gas, think I'm okay at last, but I don't know if that can erase all the past and the pettiness, a reflection of the emptiness. Hilarious, you think you're worth my time, you're delirious.
ጂማችንን ጨርሰናል። በስመ አብ ወወልድ ወመንፈስ ቅዱስ። አረ ምንድን ነው? እንዴት ነበር? አንቺ እኮ ነሽ እኔ መጠየቅ የነበረ እንዴት ነበር ማለት ነው። የአንቺን ውሎ አይደል እንደ እየዋልኩ ያለሁት? በጣም ከባድ ነው። እግዚአብሔር እንደ energy አለሽ አሁን? አሁን በጣም ነው የራበኝ። እንዴት ነው ምግብ ላይ?
በቤት እንሂድና ቁርስ እንበላለን።
Alright፣ ቁርስ እንበላለን። ከዛ በኋላ ምንድን ነው የሚሆነው ፕሮግራማችን?
ከዛ ያው እቤት ውስጥ የሚሰራ ነገር ቡና ማፍላት ምናምን፣ ድንች ማዘጋጀት ለእርጥብ።
Okay እሺ። ለእርጥብ ድንች ማዘጋጀት። Okay፣ እርጥብ ብቻ ነው ወይስ ቺፕስም ትሰጫለሽ?
አይ፣ እርጥብ ብቻ ነው።
Okay፣ እንዲያውም እጠይቅሻለሁ እያልኩ ማለት ነው እግዚአብሔርን እየረሳሁ ቆይ መቼ ልጠይቃት ምናምን። የወንድ ጓደኛ አለሽ? ፍቅረኛ?
አለኝ።
ፍቅረኛ አለሽ? በለ ይሄን አልተናገርሽም ነበራ?
ተናገርኩ።
እንዴ እንዴ ነው ከዚህ ሁሉ ጠባብ time ጋር እንዴ ይሄዳል አንድ ላይ?
To be honest አይሄድ።
Free time እንዴት?
Time የለም።
የለማ። እና እንዴት ነው አንድ ላይ እያስኬድሻል?
Date ማድረግ ከባድ ነው።
አይደለ?
ከእኔ ጋር።
እግዚአብሔር እጠይቃታለሁ እያልኩኝ ምናምን ነገር ቆይ እየረሳሁት እየረሳሁት ምናምን ነገር ያው busy life ስለሆነ እኔ ጥያቄ ራሱ አስረሳሽኝ እንዴት መጠየቅ እንዳለ። Anyway በጣም ደስ ይላል። ይሄ comment ላይ ምናምን የምጨቀጭቋት ሰዎች በየ DM ኡ ሰምታችኋል። ፍቅረኛ አላት አፈልጋችሁ። Anyway ጉዟችንን ወደ ቤት እናድርግና ቁርስን በጣም ቸኩያለሁ።
በቃ።
ሙያሽ especially ሙያሽን እስክንቀምሰው ቸኩለናል። ጉዞ ወደ ቤት፣ እቤት እንገናኝ ቤተሰቦች።
ኤፊ፣ ንቃ።
እሺ።
Client ኣችን መታለች።
ምንድን ነው?
Simple makeup ፈልገች እሷን።
ተኛው እኮ ነኝ፣ ደከመኝ፣ በቃ አልቻልኩም። አለሽ እስካሁን? ምንድን ነው አሁን እየሰራሻል? ምንድን ነው?
አሁን ሜካፕ።
Okay፣ በጣም ደከመኝ፣ አልቻልኩም። ድካሙ ሊገለኝ ነው ቤተሰቦች። Okay, so ይሄ የሜካፕ የምትሰሪባቸው እቃዎች ናቸው?
Product ኦች ናቸው።
ቆየሽ የሜካፑን ስራ ከጀመርሽ ወይስ?
I think አንድ 3 ወር ነው። ድጋሜ ኮርስ ስለወሰድኩኝ።
Okay፣ ተምረሽ ነው?
አዎ፣ ሁለቴ ነው ኮርስ የወሰድኩት።
በጣም አሪፍ፣ በጣም አሪፍ። እቃዎች ባይሆን እነዚህ bag ኦቹ ማለት ነው።
አዎ።
እንዴት ነው client ኦች እያገኘሽ ነው? አሁን ይመጣሉ?
አለ፣ ትንሽ door to door ስትሰራ challenge አለ።
Okay፣ አይደለ?
አዎ።
ያው የምትሰሪበት ቦታ የለሽም ወይ አንቺ ነው የምትሄጂው እነሱ ነው የሚመጡት?
አዎ። አይ፣ ቢኖር ራሱ ቤት ለቤት ነው የሚፈልገው ሰው።
አይደለ?
አዎ፣ እንደዛም ሆኖ ግን book ያደረጉክና ከዛ ይሰርዙታል።
ካለው time ግን ከዚህ ከጠዋት ከዛ ስራ በኋላ ምናምን ቤታቸው ድረስ ሄደሽ።
ግን እንትን ነው፣ አንዳንዴ የጠዋቱን ስራ overtime በሚሆንበት ሰዓት በብዛት ሜካፕ ቅዳሜና እሑድ ስለሆነ።
ቅዳሜና እሑድ ነው።
ጧት ጧት ከሆነ እንትን ነው።
እቃዎችን ስራ አገዝተሽ ነው?
እቃ ገዝቼ ነው።
ብዙ ይቸግርሻል ወይስ እንዴት ነው?
አዎ፣ I think የተወሰነ አሁንም ይቀረኛል።
አይደለ?
አዎ፣ product።
እስካሁን ካሉት ስራዎች ከሜካፑ፣ ከጂሙ ወይ ደግሞ ከጽዳት ስራው በኋላ ነው ያለን የቺፕሱን። ከሁሉም ግን የሚቸግርሽ ምንድን ነው?
የ makeup product ኦች ነው።
የ makeup product ኦች። Okay።
እነሱን ማስመጣት ትንሽ ይከብዳል።
አይደለ? በአብዛኞቹ ከውጭ ነው የሚያስመጡት?
አዎ፣ ከውጭ ነው።
Okay፣ ለዛ ነው። Okay፣ አይ በጣም ጥሩ። በቃ ያው እንደምትመለከቱት ቤተሰቦች ከጠዋት ጀምሮ እስካሁን ድረስ እየተሰራ ነው። ስንት ሰዓቱ ነገር? እኔ እኮ ሰዓቱን ራሱ ረስቼዋለሁ። አሁን ሰዓቱ ስንት ሰዓት ነው? 5 ሰዓት ከ20 ነው? 6 ሰዓት ከ20?
No፣ 7 ከ20።
7 ሰዓት ከ20 አጋመስኩት ግማሹ በእንቅልፍ በጣም ደክሞኝ ስለነበረ በቃ መቆየት አልቻልኩም። ምግብ እንደበላው እኔ እንቅልፌን ተኛው። የቤት ስራ ስሰራ ነበር። አሁን ደግሞ ሜካፕ እየሰራች ነው። ከዚህ በኋላ ደግሞ ገና የእርጥብና የቺፕስ ስራ አለ። ወደ ውጭ እንወጣለን። ያው እንደምትመለከቱት privacy ለመጠበቅ ብለን የ customer ፊት ላለማስገባት ነው። Anyway እስቲ ቀናችን እንደዚህ እንደዛ እያልን እየቀጠልን ነው። አብራችሁን ቆዩ እስከ ቪዲዮ መጨረሻ ድረስ። ይመቻችሁ። Alright ቤተሰቦች፣ እንግዲህ እሷ ይኸው የለችም። አሁን የሜካፕ ስራዋን ጨርሳ ደግሞ ወደ ውጭ ወጥታ ድንች ከተፋ ላይ ነች። ያው ከዚህ ቀደም እንደተነጋገርነው የቪዲዮ መጨረሻ ላይ ቆንጆ surprise ስለሚኖረን የትም እንዳትሄዱ፣ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። አሁን ግን እስኪ ሄደን የድንች ከተፋው ምን ይመስላል የሚለውን ደግሞ አብረን check እናደርገዋለን። ድካሙ ሊገለኝ ነው ነው የምላችሁ። እሺ ኤዶሚና፣ ስራ እንዴት ነበረ?
አንተ ነህ ጠይቀህ።
እዲ እዲ እኔ በቃ ከበደኝ እኮ አልቻልኩም። የ makeup ስራው እስከ ስንት ሰዓት እስከ ስንት ሰዓት ይወስድብሻል?
አንድ ሰው ላይ 1 ሰዓት፣ 1 ሰዓት ተኩል።
1 ሰዓት፣ 1 ሰዓት ተኩል። እኔ ያው የሜካፕ ስራውን እንኳን ከጎንሽ ሆኜ ማየት አልቻልኩም፣ ደከመኝ፣ አልቻልኩም። በጣም ይቅርታ። ዛሬ በቃ አሪፍ challenge በቃ በስራ ምናምን ብዬ ነበር። ሰነፍ መሆኔን በጣም አስታወቅሽብኝ። የሜካፕ ስራው እንደጨረስሽ ደግሞ አሁን ወደ ድንች ምን ማድረግ ነው የገባሽ?
መክተፍ ነው።
መክተፍ ነው። ድንች መክተፍ ነው። ይሄ ነው እርጥብ የሚሆነው?
ይሄ ነው።
እርጥብና ቺፕስ ብቻ ነው ወይስ ሳምቡሳም የተለያዩ ነገሮች?
አይ፣ እርጥብ ብቻ ነው። ቺፕስም እንትን አለ።
ቺፕስም የለውም። እርጥብ ብቻ ነው። ኤዶም እርጥብ።
ኤዶም እርጥብ።
ኤዶም እርጥብ። ያ እንግዲህ እንደምትመለከቱት በጣም በጣም እንደሚባለው ጠንካራ ሰው አይደለችም። ከመጠን ከመጠን በላይ ጠንካራ ሰው ነች። ለዛውም በዚህ እድሜዋ በ23 ዓመቷ ወጣት ሆና ይህን ሁሉ ነገር እንደዚህ መስራት መቻሏ በጣም በጣም የሚያስገርም ነገር ነው። እግዚአብሔርን ነው የምልሽ። በነገራችን ላይ like ሳየው መጀመሪያ የሆነ underestimate አድርጌው ነበረ። የሆነ ኧረ ይቺንማ እኔም በቃ አብሬያት ስራዋን እሰራለሁ፣ ጂሟንም እሄዳለሁ ምናምን። የኔ እናት፣ የኔ እናት፣ እግዚአብሔርን ከባድ ነው፣ በጣም በጣም ከባድ ነው። Anyway እንደምትመለከቱት ድንቹ እየተከተፈ ነው። ከዛ ከዚህ በኋላ ምንድን ነው የሚሆነው ፕሮግራምሽ?
በቃ እንትን ድንቹ ምናምን ተጣጥቦ ሻወር ወስጄ እንወጣለን ማለት ነው።
ሻወር ወስደሽ ወደ ደግሞ መሸጫው። እንዴት ነው፣ ፀሐይ የለም ምናምን? አሁን ፀሐዩ የሚበረታበት ሰዓት ነው።
9 ሰዓት ከምናምን ትንሽ የተወሰነ አካባቢ ፀሐይ ይኖራል እዛ ማሽኑ አካባቢ ላይ።
9 ሰዓት
ከዛ እየበረደ ነው የሚሄደው።
አይደለ? በቃ እስኪ እንጨራርስና ድንች ከተፋችንን ደግሞ ወደ street ሄደን እርጥባችንን እንሸጣለን። ውሏችን በጣም በጣም የሚገርም ውሎ ነው። አስገራሚ ውሎ ነው። ዘንድሮ ወጣቱ ማታ 6 ሰዓት ተኝቶ ከቀኑ 10 ሰዓት በሚነሳበት ሰዓት እሷ ማታ 6 ሰዓት ተኝታ ሌሊት 10 ሰዓት ተነስታ ይኸው እኔስ ተኛው፣ እኔ በጣም ተኛው እንዴ።
የተወሰነ።
አልቻልኩም። ምን ላድርግ? Imagine ደግሞ ነገም እንደዚህ ነው፣ ከነገ ወዲያም እንደዚህ ነው።
ነገም እንደዚህ።
Every day ከሰኞ እስከ እሑድ እረፍት የለም።
የለም።
እረፍት አትወስጂም ከሰኞ እስከ እሑድ?
ከእሑድ እስከ እሑድ ነው፣ overtime ስለሆነ Maybe client ካለኝ ጠዋት የሚሰራ ሜካፕ ጠዋት ወደዛ ሄዳለሁ።
Okay፣ የጽዳት
Overtime ስለሆነ መቅረት እችላለሁ። ያኛው
Okay፣ እንጂ ከሰኞ እስከ እሑድ ይሄ ነው ውሎሽ።
ይሄ ነው። አዎ።
በጣም ይገርማል። Anyway የማታ አንድ የምወስድሽ ቦታ እንዳለ ነግሬሻለሁ? አልነገርኩሽም አይደለ? ያ የእሷን የቀን ውሎ እንጨርስና ከዛ በኋላ ደግሞ አንድ የምወስዳት ቦታ ይኖራል። ወደዛ አብረን ተያይዘን እንሄዳለን ማለት ነው። Anyway ይሄንን ጨራርሰን ወደ እርጥብ መሸጣችን እንወጣለን ቤተሰቦች። እሷም ይሄንን ጨራርስ ሻወሯን ትውሰድና እንወጣለን ተያይዘን።
Alright፣ እንግዲህ አሁን ደግሞ ስንት ሰዓት ነው አሁን?
አሁን 9 ከሩብ ሆኗል።
9 ከሩብ፣ 9 ከሩብ ሆኗል። እንግዲህ አሁን የምንገኘው የእርጥብ መሸጫሽ ቦታ ነው አይደለ?
አዎ።
እዚህ ጋር ነው የምትሸጪው።
አዎ፣ እዚህ ጋር።
Okay፣ እቃውን በቃ እናስተካክልና ምናምን ነገር ወደ ስራ፣ ወደ business፣ ወደ business brother።
እሺ።
እርጥብስ እንዴት ነው? የእርጥብ ቢዝነስ ያዋጣል? ከፊት ለፊት ነው የምታደርጊው?
አሁን ላይ አዎ፣ አሁን ላይ ትንሽ ሰው በዛ እንጂ ሻጭ በዛ።
አይደለ? ሻጭ በዛ አይደለ? ስንት ስንት ነው እርጥብ የምትሸጡት?
Normal ሲሆን 40።
40 40 ብር።
አዎ።
Okay፣ እርጥብ 40 40 ብር ነው የሚሸጠው።
አዎ፣ በእንቁላል 50፣ special ደግሞ 70።
በእንቁላል? ምን ሲሆን ነው special? ምን ምን አለው special?
Special አቮካዶ ይኖራል።
አቮካዶ አለው።
አዎ።
በእንቁላል ሲሆን ደግሞ?
በእንቁላል ሲሆን 50 ብር ነው።
50 ብር።
አዎ።
በጣም ጥሩ ዋጋ ነው።
አዎ፣ በጣም።
አሪፍ ነው። በዳቦ፣ እርጥብ በዳቦ ይላል። በስመ አብ፣ ደስ የሚለው ትንሽ ጥላ ቦታ ስለሆነ ብዙም ፀሐይ አያገኘንም። እስኪ ቢዝነስ ደግሞ እንዴት እንደሚሆን አብረን check እናደርጋለን። ማሽናችን ምናምን everything እዚህ ነው ያለው።
አዎ፣ እዚህ ነው።
Okay, yeah፣ ከቤት ይሄም ከስራ ቦታ ከመኖሪያ ቤቶች ትንሽ ራቅ ያለ ነው።
አዎ።
በመኪና ነው የምትመጪው ሁሌ። በስመ አብ፣ በጣም busy። እንደዚህ እግዚአብሔርን ቀኑን በጣም የሚጠቀም ወጣት ወይ ሰው አይቼ አላውቅም። እንዲህ እኔ አሁን እንቅልፌን ተኛሁት ነው። ኢየሱስ፣ በጣም ለረጅም ሰዓት ነው የተኛሁት። በስመ አብ፣ እውነትም ጀግኒት። እንዴ! ይሄ ሌላም ስም ካላችሁ እስቲ comment ላይ please ጻፉላት። እንዲ እሺ፣ የእርጥብ አሰራሩን ንገሪኝ እስኪ፣ ያሉትን ነገሮች፣ ማሽኖቹ ምን ምንድን ናቸው?
ይሄ chips machine ነው። ድንቹ መጀመሪያ ጠብሰን ነው የምናዋህደው።
ዘይት ከተሽበት።
በስልስ። አዎ፣ ግሏል።
Alright.
አሁን ድንቹን እንጨምር ነው።
Okay. Alright፣ እዚህ ድንቹ ይቀቀላል። ከዛ በኋላ ይሄኛው ምንድን ነው?
ይጠበስና ይሄኛው ደግሞ ለማዋሃድና እንዳይቀዘቅዝ ነው የምንጠቀመው።
Okay፣ ይሄ ማሽን ነው አይደለ?
አዎ፣ ማሽን ነው።
ጭስ ምናምን ነገር አይቻልም ነበር ቅድም።
ግሎ ነበር።
So ይሄ የተጠበሰው ድንች እንዳይቀዘቅዝ የሚያደርግ ነው።
እና ደግሞ ስልስ አለ፣ እሱን ማዋሃድ ማለት ነው።
እዚህ ጋር ሶስ Okay፣ ቲማቲም ስልስ ነው።
ትንሽ አድርገን።
ካቻፕም አለ እዚህ ጋር መሰለኝ።
ካቻፕ አለ፣ ዳጣ አለ።
Alright, so እዚህ ጋርስ?
እነዚህ ይሄኛው እንቁላል የምንጠብስበት ማሽን ነው።
እንቁላል መጥበሻ ማሽን አለው ራሱ?
እንቁላል ራሱ ነው፣ ግን እንቁላል ነው የምንጠብስበት።
Okay፣ እንቁላል መጥበሻ። Alright፣ ይሄ ደግሞ?
ይሄ እየጠበስን ማስቀመጫ ነው። ወደ ማታ ስለሆነ ሰው የሚበዛው።
Okay, so እርጥብ በ40 በ40 ብር፣ እንቁላል ሲኖረው በ50 ብር፣ አቮካዶ በ special አቮካዶ እንቁላል ምናምን።
አዎ። እንቁላል ሲኖረው በ50፣ special አቮካዶ 60፣ አቮካዶ ብቻውን 60።
60።
አዎ፣ ሁለቱንም ሲሆን 70።
Special 70 ብር። Okay, anyway፣ እስኪ ድንቻችን እንጥበስ፣ ለአንድ ለሁለት customer እንሽጥና በጣም ሰዓቱ እየሄደ ስለሆነ እኔም ወስድሽ ቦታ አለ ስላልኩሽ ደግሞ ቀጥታ ወደዛ እንሄዳለን ማለት ነው። በጣም ደክሞኛል እግዚአብሔርን። አሁን honestly review አይደለም፣ actually የቀን ውሎሽን ነው እየዋልን ያለ ነው አይደለ? ጂሙ ብቻውን፣ ስራው ብቻ እንዲህ እያልሽ እስከ ስንት ሰዓት ነው የምትሰሪው? እስከ ማታ?
3 ሰዓት። 3 ሰዓት ላይ ቤት እገባለሁ።
እስከ ምሽቱ 3 ሰዓት።
አዎ።
ከዛ የምተኙ ለ5 ሰዓት ብቻ ነው።
አዎ።
ከዛ ደግሞ ሌሊት 10 ሰዓት ትነሻለሽ፣ ትደግሚዋለሽ ይሄንን የቀን ውሎ። በስመ አብ ወልድ። እስኪ ሀሳብ አስተያየታችሁን anyway ቤተሰቦች comment ላይ አሳውቁን። Anyway እርጥባችን ይድረስና ለአንድ ለሁለት ሰው ሰጠን እንሂድ please። መቻችሁ። Alright ቤተሰቦች፣ እንግዲህ ከኤዶም ጋር የነበረን የቀን ውሎ ይህንን ይመስል ነበረ። Actually እሷ የምትሰራው እስከ ምሽቱ 3 ሰዓት ነው አይደለ? ዛሬ ግን እኔ መወስዳ ቦታ ስላለ ቅድም የተባባለው ነገር አለ። So ወደዛ ቦታ ስለምንሄድ ጉዟችን ወደዛ እናድርግ። Please, please. ጉዟችንን ወደ ሰባተኛ ፎቅ እያደረግን ነው። ወዴት ምንሄድ ይመስልሻል? ምንም አልገመትሽም? ምንም ነገር ምን ይመስልሻል ግን? እስኪ ገምቺ። አንድ ላይ find out እናደርገዋለን። የትም እንዳትሄዱ።
በዶላር ነው። Alright፣ ዛሬ እንግዲህ የቀን ውሏችንን ከኤዶም ጋር ነበር ያደረግነው። እንዳያችሁት በጣም struggle ነበረው። በጣም ጠንካራ ሴት ነች። ይህንንም ደግሞ ስለማቅ ነበረ ከአንቺ ጋር ከመምጣቴ በፊት እዚህ ጋር የምትመለከቷቸው ሰዎች ጋር መጥቼ ለምን ጥሩ ነገር አናደርግም፣ ጥሩ ነገር በጣም inspire የምታደርግ ስለሆነች ለብዙ ሰው እኔም ያለውን struggle ልይና የሚያስፈልጋትን ነገር በ surprise መልኩ ለምን አንሰጣትም ብዬ አማከርኳቸው። እነሱም መልካም ፍቃዳቸው ሆኖ እሺ ስላላችሁኝ በጣም አመሰግናለሁ።
እኛም በጣም
እግዚአብሔር ያክብርልኝ። ኤዶምዬ በጣም ይገባሻል። ከእንግዲህ ወደ እነሱ ነው ማስረከብሽ። ያለው ነገር explain ያደርግልናል።
እሺ፣ እንግዲህ ኤዶም እንደ ማንኛውም ኢትዮጵያ ውስጥ እንደሚኖር፣ especially ደግሞ አዲስ አበባ ላይ ያለውን ህይወት struggle እንደምታደርግ ሴት በጣም አንቺ inspire የምታደርጊ ሰው ነሽ። ከጠዋት ውሎሽ ጀምሮ ቀን ሙሉ የምታደርጊያቸው ነገሮች እውነት ለመናገር በጣም inspire ያደርጋሉ። እኛ ድርጅት ውስጥ ያሉትንም ሴቶች በደንብ የሚያበረታቱ ናቸው። በጣም ጠንካራ ሰው ነሽ። Social media ላይ ያለውን ነገር እኛም እንደ ማህበረሰቡ አካል አይተነዋል። እኛን encourage አድርገሽናል። ከማለት ባለፈ ደግሞ የተወሰኑ ስጦታዎችን፣ የሚያበረታቱሽን ነገሮች ለማድረግ ነው እንግዲህ ከእሱም ጋር ተገናኝተን ይሄንን ፕሮግራም ያዘጋጀንልሽ። So በጣም እናመሰግናለን። የእውነት ጠንካራ ሆነሽ ስላጠነከርሽን። ያለሽ ውሎ የምትታገዩ ነገር ከዚህ በላይ ቢደረግልሽ የሚያሰኝ ነው። ነገር ግን የአጭር ጊዜ ዝግጅት ነው ያደረግነው እኛ፣ የረጅም ጊዜ ዝግጅት አይደለም። So ምንድን ነው ያሰብነው? ያው ስራሽ ላይ እንግዲህ ጽዳትም ትሰሪያለሽ፣ የተለያዩ fast food ኦችንም ትሰሪያለሽ፣ ሜካፕም ትሰሪያለሽ። እሱም ደርሶናል እና ትንሽ መረጃ የደረሰን አለ። ለሜካፕ ስራው ያሉትን የ material ክፍተቶች ለመሙላት ሙሉ ሜካፕ የምትሰሪበትን ፓኬጅ ነው ያዘጋጀንልሽ ማለት ነው።
በጣም ደስ ይላል። በጣም ደስ ይላል። በጣም ደስ ይላል።
በተጨማሪም ደግሞ እንግዲህ ይሄ ስብስብ የት ነው ከተባለ ደግሞ ልናገር የት እንደሆነ።
Yeah, of
ይሄ ስብስብ የማን ነው ከተባለ ደግሞ የዲኤምሲ ሪል ስቴት የሽያጭ ሰራተኞች ነን እኛ። እኔ ከ management አባላት ውስጥ ነኝ። ያ ስብስብ ነው ያን ያደረገልሽ። ዲኤምሲ ሪል ስቴትም ደግሞ የራሱ product ኦች አሉት። ለቡ መብራት ኃይል ጋር ትልቅ ነፋሻማ መንደር እየገነባን ያለ ነው። ሂልሳይድ የመኖሪያ መንደር የሚባል ከፍታ ላይ የሚሰራ መንደር ነው። So እዛ ላይ እንግዲህ ብዙ product ኦች አሉን። Normally ከስቱዲዮ ጀምሮ እስከ ባለ አራት መኝታ ድረስ አለን። አጋጣሚ ሆኖ ደግሞ በሰሞኑ መንግስት ሚዲያም ላይ ሲተዋወቅ የነበረው ትልቁ ከሳር ቤት ጀምሮ እስከ ላፍቶ አደባባይ ድረስ የሚሰራው የኮሪደር ልማት በሰፊው የእኛን አካባቢ የሚነካ ነው። So ቆንጆ ነው ማለት ነው። አጋጣሚ ሆኖ ደግሞ ድርጅታችንም አዲስ ብሎክ አውጥቶልናል በዚህ ሰዓት ላይ ማለት ነው። ብዙ ጊዜ ደግሞ አዳዲስ ብሎኮች ለሽያጭ ስናወጣ ደንበኞችን ለማበረታታት የተወሰነ ከሌላው ብሎክ በተለየ ቅናሽ ይኖረዋል። So ደንበኞች ያንንም መጠቀም ይችላሉ። At same time ደግሞ ያንን ብለው በኤዶም በኩል ይሄንን ለእሷ ያደረግነው ስጦታ አይተው ሲደውሉ ደግሞ በቋሚነት ለኤዶም ቀጣይነት ያለው ደግሞ ስጦታ አዘጋጅተንልሻል ማለት ነው ከእያንዳንዱ ሽያጭ ላይ። እንኳን ደስ አለሽ።
Alright ቤተሰቦች፣ እንግዲህ አሁን ወደ ስጦታ መረካከቡ ከመግባታችን በፊት shout out to DMC፣ ይሄ ነገር happen እንዲያደርግ ስላደረጋችሁ በጣም አመሰግናለሁ። First of all እና ደግሞ በቀን ውሎዋ የተረዳሁት ነገር እኔ ምንድን ነበረ፣ ከእናንተም ጋር ያወራንበት የሜካፕ ነበረ። የሜካፕ ነገር ላይ ትንሽ ጉድለት አለ። ያው ቺፕስ መሸጡም ላይ ሙሉ እቃ አላት፣ ስራውም ላይ ያው በጉልበቷ ነው። በጣም ጠንካራ ሴት ነች። የሜካፑ ላይ ግን ትንሽ የ material ጉድለት ነበረባት። እሱን ለመሙላት ደግሞ እናንተ ፍቃደኛ ሆናችሁ ይሄንን ስጦታ ስላዘጋጃችሁ በጣም አመሰግናለሁ። ይመስለኝ የገንዘብ ሽልማት ነው አይደለ? So እሱን explain አድርጊልንና ወደ ስጦታ መስጠቱ እንግባ።
ለምንድነው በገንዘብ ያደረግነው? ያው እኛ ሪል ስቴቱ ላይ ነው ያለነው፣ ሜካፑ ላይ ስለሌለንበት የትኛው ምን የሚለውን ነገር ስላላወቅን እሷ የሚያስፈልጋትን ነገር አመጣጥና እንድትገዛ ነው። ነገር ግን ሙሉ የሜካፕ ፓኬጁን የሚችልላት የገንዘብ ስጦታ ነው ያዘጋጀነው ማለት ነው።
Alright፣ እስኪ ወደ ስጦታ፣ ወደ ስጦታ።
እሺ ኤዶም።
አጨብጭበናል። በጣም ደስ ይላል። Alright ኤዶምዬ፣ በጣም tough የነበረ ውሎ ነው ያሳለፍነው። ያው ትንሽ አዛረኩሽ ዛሬ። እንዴት ነው? ምን ተሰማሽ?
በጣም ደስ ብሎኛል። በዚሁ አጋጣሚ ዲኤምሲ ሪል ስቴትን ማመስገን እፈልጋለሁ። Support ስላደረጋችሁኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ሁላችሁ ነው።
አሁን ወደ
Okay፣ እሺ፣ አዎ ኬክም አዘጋጅተናል። So ሶስታችን እንቁረሰው አንድ ላይ ነው ወይስ?
ይቻላል። እሷ ትቁረሰው?
እሷ ትቁረሰው፣ እሺ።
የእሷ credit ን ራሷ ትበለ። እስኪ እናጨብጭብ አንዴ። Yes. እሺ ዶሚና፣ ቆይታችን እንዴት ነበረ በዲኤምሲ ሪል ስቴት?
ቆይታችን በጣም አሪፍ ነበር። ኤፊ፣ አንተን በጣም ማመስገን እፈልጋለሁ ከነሱ ጋር ስላገናኘኸኝ። እንዲሁም ደግሞ ተመልካቾቻችን ከዲኤምሲ ሪል ስቴት በእኔ ቪዲዮ በኩል ቤት ለምትገዙ ሰዎች ለእኔ የተወሰነ ስጦታዎች ስላሉኝ እኔንም ማበረታታት ስለሆነ እየገዛችሁ እኔንም አበረታቱኝ እላችኋለሁ።
Shout out to DMC፣ ቅድምም ብዬዋለሁ። ምንድነው concept ኡ? ቆንጆ የሆነ ስጦታ ሰጥተውልናል። በጣም አመሰግናችኋለሁ። አመስግኜ እናንተ መጨረስ አልችልም። ምክንያቱም ያው እንዳልኳችሁ በደረቁ ከሚሆን የቪዲዮ መጨረሻ ላይ ይቺን እህታችንን support ማድረግ ስለነበረብን support ስላደረጉልን በጣም እናመሰግናቸዋለን። በዚህ አጋጣሚ ግን በኤዶም በኩል መጥቶ ቤት ለሚገዛ ሰው ወይም ደግሞ DMC ሪል ስቴት መጥቶ contact ላደረገ ሰው፣ every person መጥቶ ቤት ሲገዛ ለእሷ ደግሞ የተለያዩ surprise ኦችን ወይም ደግሞ ያሰቡት ነገር ስላለ DMC ከመጣችሁ make sure የእሷን ስም mention ማድረጋችሁን፣ ይሄንን ቪዲዮ አይተን የመጣ ነው ብላችሁ እሷም የተለያዩ ጥቅማ ጥቅሞችን እንድትጠቀም ማድረግ ስለምትችሉ ይህንን make sure እንዳትረሱት። የዛሬው ቆይታችን ይህንን ይመስል ነበረ። በጣም እውነትም ጀግኒት፣ 120 ሚሊዮን ከዛ በላይ የኢትዮጵያ ሕዝብ የተስማማበት ስም የተሰጣት እንግዲህ ጀግኒት ተብላለች። በጣም it was tough፣ በጣም challenge ያደረገኝ የቀን ውሎ ነበረ። በጣም አመሰግናለሁ አንቺን ፈቃደኛ ሆነሽ አብሬሽ እንደውል ስላደረግሽና ይሄ ሁሉ ነገር happen እንዲያደርግ ስላደረግሽ በጣም አመሰግናለሁ። በጣም ጠንካራ ሴት ነሽ። ከዚህ በላይ ደግሞ እስቲ እንደ እግዚአብሔር ፈቃድ ሌሎች ሌሎችን ነገሮች እናስባለን። ይመቻችሁ። የዛሬው ቪዲዮ ይህን ይመስል ነበረ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቀጣይ በሌላ ቪዲዮ እንገናኛለን። ይመቻችሁ።